ሌላ አታስገቡኝ እባካችሁ። ተውኝ ተውኝ።
ሰላም ቤተሰቦቻችን፣ እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬ በአዲስ አመጣጥና በአዲስ ርዕስ ተከስቻለሁ። 4 ኪሎ የሚገኘው የቅድስት ሥላሴ ቤተክርስቲያን ውስጥ ምን አጋጠመ? ምን ተከሰተ? የመስቀሉ ነገርስ ምን ላይ ደረሰ የሚለውን ዛሬ እንይ። ምክንያቱም ለብዙ ጉዳይ በብዙ ተራ ሰዎች ጉዳይ ብዙ ስንናገር ቆይተናል። ዛሬ ደግሞ ዋናው አጀንዳና ዋናው መልእክታችን የመስቀሉ ነገር ነው። ስለዚህ ለተራ ሰዎች ከተናገርን ዘንድ ለመስቀሉ መናገር ግዴታ አለብንና ምንድን ነው ያጋጠመው ነገር? እስኪ አብረን እንስማ።
ትላንት ማህሌት ላይ ነበርኩኝ። እንደ ቀደምትነቱ ከ80 ሚሊዮን ብር በላይ ፈጅቶ እንደመታደሱ ታቦቱ ወደ መንበረ ክብሩ እንደመመለሱ አይደለም ማህሌቱ፣ እንደ ካቴድራልነቱ አይደለም። በጣም ያሳዝናል። እና እኔ በጣም ነው ያዘንኩት። ንግሱም ብዙም ሰው አልነበረውም። እንግዲህ እንደዛ ነው።
እሺ፣ ምን ታስባለህ ከአንተ ቤተክርስቲያን ላይ መስቀሉ እዛ ጋር መሆኑ?
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለም?
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ። ህዝቡ ልክ ነው፣ intention ኑ ልክ ነው። መስቀል ላይ ተረግጠሽ ባትገቢ በጣም በጣም ጥሩ ነው፣ ለክብሩ አይመጥንም። ነገር ግን ምን ይደረግ የሚለውን መፍትሄ ስታስቢ ክፉን በክፉ አትቃወማል የሚለው ማቴዎስ ወንጌል ምዕራፍ 5 ላይ በአድማ ነው የምትገልጪው። ታቦት እየገባ ታቦተ ሕጉ ለንጉስ አብይ እየተባለ እየተዘመረ፣ ለዛቲ ቤት አነጻ ወልድ ወፈጸመ መንፈስ ቅዱስ እየተባለ እየተዘመረ፣ ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት ካህናተ ቤተክርስቲያን እየዞሩ ዑደት እያደረጉ በአፍአ በውስጥ ሜሮን እየቀቡ እያከበሩት የታደሰውን ቤተ መቅደስ ያ ሁሉ ጸሎት እየደረሰ ታቦቱን የሌዋውያን ካህናት ተሸክመው ባያችሁ ጊዜ፣ አሁን ጥምቀት አይደል የምናከብረው? ሌዋውያን ካህናት ተሸክመው ባያችሁ ጊዜ ማንም ሰው ከሰፈሩ ወጥቶ ይከተለው የሚል ሕግን ሽረሽ ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? በእርግጥ ይሄንን ቀድመውም ሆነ ሲሰሩ ይሄንን አስበው እንዲረገጥ ይሰሩ ካሉ አሁንም ሲታደስ በግዴለሽነት እኔ ቤተ ክህነቱም ላይ ተቃውሞ አለ። ህዝብ መናቅ የለበትም። በቃ አይደለ አልተመቸውም፣ አልተመቸውም ሳይሆን መደረግ የለበትም፣ መቀየር አለበት። 80 ሚሊዮን ብር ለ
አዎ፣ እንደሰማነው ነው እንግዲህ 4 ኪሎ ቅድስት ሥላሴ ውስጥ ያጋጠመ የተከሰተው ችግር ምንድን ነው? በአጭሩ ካላችሁ ህዝቡ አድማ አድርጎ ቤተክርስቲያን አልሄደም፣ አላነገሰም ነው። ምክንያቱ ደግሞ አንድና አንድ ነው። መስቀሉ ይነሳልን፣ መስቀሉ እየተረገጠ ነው ነው እየተባለ ያለው። እውነት ነው። እኔም አሁን የምደግፈው የህዝቡን አቋምና የህዝቡን ሐሳብ ነው። መስቀል እንዴት ይረገጣል? በሰው እግር ሊጠቀጠቅ የሚችልበት ምክንያት ምንድን ነው? ዋነኛው ምክንያታቸው ምንድን ነው ከተባለ ረጅም ጊዜ ተሰርቶ የቆየ ነው፣ በዩኔስኮ ተመዝግቧል። እሺ፣ ከዛስ እድሜው 80 ምናምን ዓመት ቆይቷል። ስለዚህ የቆየ ባህል ነው፣ አናፈርስም። በአፄዎቹ ዘመን የተሰራ ስራ ነው ነው የሚሉት። እንግዲህ ምክንያታቸው ይሄና ይሄ ብቻ ነው፣ ሌላ ምክንያት የለም። በሃይማኖቴ በመስቀሌ ከመጣ ለምን የቀረው ነገር ሁሉ ገደል አይገባም? ለምን ዩኔስኮ ድርግም አይልም? መጀመሪያ ዩኔስኮም ሊያከብረኝ የሚችለው ሃይማኖቴን፣ ባህሌን፣ ስርዓቴን፣ ወጌን ሲያከብርልኝ ነው። አብሶ ደግሞ ሃይማኖቴ በዩኔስኮ ተመዝግቧልና መስቀሉ ይረገጥ የሚል ሕግና ስርዓት ከየት ነው ያመጣችሁት? በተለይ ደግሞ ሰሪ ክፍሎቹ እውነት ነው። ከብፁዕ ቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳትን ጨምሮ እስከ ታች ድረስ ካህናቱ ተገኝተው ቤተ መቅደሱን አክብረዋል፣ ባርከዋል። ይሄ መልካሙ ስራ ነው። ዋናው ጉዳያችን እሱ ነው። ቡራኬውን ነው እኛ የምንፈልገው። ግን እዛ ውስጥ የተሰራው ሴራ ምንድን ነው? የተሰራው አድማ ምንድን ነው? አንደኛ እስከ ዛሬ ድረስ በምንጣፍ ውስጥ ደብቀው መስቀሉን ለምን ሊያስቀምጡ ቻሉ? ይሄ አንድ ጥያቄ ነው። ሲቀጥል ደግሞ አሁን ላይ ደግሞ ህዝቡ ሲነቃና ሲነቃቃ ለምን ሊቀየር አልተቻለም? ደግሞ ለምንስ መስቀሉን በድፍረት ለመርገጥ ተቻለ? በዚህ የተነሳ ህዝብ ተንቋል። እውነት ነው። ህዝብ ደግሞ ሲያምጽ፣ ህዝብ ሲከፋ ማንም ሊያስገድደው አይችልም። ማንም ና ተሳለም ና ማንም ናና ቤተክርስቲያን ውስጥ ሙዳየ ምጽዋት ጨምር፣ ለካህናቱ ደሞዝ የሚሆን ለደብሩ መደገፊያ የሚሆን ነገር አስገባ የሚለው አንድም ምድራዊ ኃይል የለም። ይህ መብት ነው። አዎ እጅግ ያሳዝናል፣ እጅግ ያሳፍራል። እንዴት እንደዚህ ሊሆን ቻለ? ይሄን ያክል ህዝብ እስኪነቃ ድረስ በእርግጠኝነት አሁንም ህዝቡ በዚህ ከቀጠለ ነገ ከነገ ወዲያ የቅድስት ሥላሴ ቤተክርስቲያን ወይም ደግሞ 4 ኪሎ የሚገኘው ቅድስት ሥላሴ ቤተክርስቲያን የካህናት ደሞዝ በእርግጠኝነት እጥረት እንደሚያጋጥመው። የቤተክርስቲያን አንድና ዋነኛው ገቢ ምንጯ ምዕመናን ናቸው። እነሱ እጃቸውን ከሰበሰቡ ወይ ፈንክች ነው ወዳጄ። ይሄ ደግሞ ፖለቲካ አይደለም ወንድሜ፣ ቅድም ሲናገር ቢሆን እንደሰማችሁት ይሄ ምን አይነት ፖለቲካ ነው ብሏል። ይሄ ፖለቲካ ሳይሆን ሃይማኖት ነው። መስቀሌ ይከበርልኝ፣ መስቀሌ ተረግጧል። እንዴት ነው መስቀሉን እየረገጥኩ ቤተክርስቲያን የምሳለመው? እንዴት ነው መስቀሉን እየረገጥኩኝ ንግስ የማነግሰው? ምንድነው የሚለው እዚህ ጋር አንዱ ቀልደኛ ሰው ሚዲያ ላይ ጽፎ ያየሁትን ነገር ላሳያችሁና እንዲህ ይላል። ውድ ኦርቶዶክሳውያን ጥር 7 መስቀልን እንድንረግጥ ተጠርተናል፣ ኑ ባካችሁ ነው የሚለው። ሰው የዚህን ያክል መነጋገር ከዛም አልፎ ቤተክርስቲያን አልመጣም ማለት ከጀመረ የመስቀሉ ጉዳይ ለምንድን ነው ሊታይ ያልተፈለገበት ምክንያት? ኃይለ ሥላሴም ቢሆኑ ሚኒሊክ መስቀሉን ከተዳፈሩ መስቀሉን ከረገጡ ለኦርቶዶክስ ምንም አይደሉም ማለት ነው። ምክንያቱም ከመስቀሉ እነሱ አይበልጡም። ይህ ሃይማኖት ነው፣ ዓለማዊ ስርዓት አይደለም። ጌታን የምናውቅበት ታላቁ ምልክታችን ምንድነው ከተባለ መስቀሉ ነው። ይሄ ከፖለቲካ ጋር አይገናኝም። እንደዚህ ከሆነማ በየትኛውም ሰው ላይ ጫማው ላይ መስቀሉን ስታዩ መጮህ አይጠበቅባችሁም፣ ችግር የለውም ይረገጥ እንደማለት ነው። መስቀሉን ረገጠው በጫማው ላይ በምኑ ላይ እያለን ብዙ ጊዜ እንጮሃለን። ይሄ የዛሬውስ ያሁኑስ? ይሄን መስቀል ማንሳት ወይም ደግሞ የመስቀሉን ቅርጽ ማንሳትና መቀየር የዩኔስኮ መዝገብን የሚቀይር ሁኔታ አይደለም። እዛ ላይ ተመዝግቧልና ዛሬም ኑ እርገጡ፣ ዛሬም እንርገጠው የሚባል ነገር የለም። 4 ኪሎ ቅድስት ሥላሴ ቤተክርስቲያን ውስጥ በተነጠፈው ሴራሚክ ላይ የታየው የመስቀል ቅርጽ ምንን ያሳያል መሰላችሁ? አንድ ሞኝ የተከለውን መቶ ብልህ አይነቅለው የሚባል አባባል አለ። እሱን ነው ያስታወሰ። ተመልከቱት። በሆነ ወቅት ላይ በሆነ ሰዓት ላይ ይሄን መስቀል እዛ ላይ ያነጠፉት እስካሁን ድረስ ሲረገጥ ኖረ። አሁንም ደግሞ ቀጥላችሁ እርገጡት፣ አንዴ ተነጥፏልና ተመዝግቧልና። አንድ አባት ደግሞ እንዲህ ብለው ጽፎ አየሁ። ደግሜና አጽንኦት ሰጥቼ የጠየኩት ጥያቄ ቢኖር እና ወለሉን ደግሞ ለመስራት አይቻልም ይሆን አልኩት። አዎ አይቻልም፣ ከዛሬ 80 ዓመታት በፊት የነበረው አይቀየርም አለ። እስካሁን ያልታየው በምንጣፍ ተሸፍኖ ስለነበር ነው አለ። ጭራሹኑ ይባስ ብሎ ማንም ይህን የመቀየር ስልጣን የለውም አለ። ስለዚህ መፍትሄው ምንድን ነው? ወደ መፍትሄው ስንመጣ ጉዳዩን በጥንቃቄ መመርመርና በጣም መረጋጋት ጥበብ የሚጠይቅ መፍትሄ ማምጣት ይኖርብናል ብለው ጽፈዋል። የዚህ ኃይለ ቃል ጸሐፊ ማን ናቸው? አባ ጌዴዎን ብርሃነ የቅድስት ሥላሴ የነገረ መለኮት መምህርና አሰልጣኝ ናቸው። ስለዚህ እንደዚህ ያለውን ጉዳይ አሁንም በጥንቃቄና በጥበብ ማየት የግድ ይላል። ለምን እንደተፈለገ ለምን መስቀሉን እርገጡ እንደተባለና እንደተደፈርን በጥንቃቄ ማየት ያስፈልጋል። ክርስቲያኖች የመስቀሉ መረገጥ ያስደሰታቸው የሚመስሉት አባት ሊቀ ካህናት ኃይለ ሥላሴ የሚባሉት ደግሞ እንዴት እያሉ እንደሆነ ተመልከቱልኝ። ተመልከቱ። እንዳያችኋቸው እጅ ለእጅ ተያይዘው እርገጥ እርገጥ አይነት ነገር ነው። ምን ማለት ነው ደግሞ? እንዲህ ያለ ስርዓት ከየት ነው ያመጣችሁብን? የኔታ ኃይለ ሥላሴ ከኛ እኮ ከእርሶ ብዙ ነገር የምንማርና ብዙ የምንቀስም ሰዎች አለ። ብዙ ወጣቶች አሉ ከእርሶ አርአያና ምሳሌን ሊወስዱ የሚችሉ። ምንድነው እጅ ለእጅ ተያይዘው እንዴት ነው ይሄን መስቀል እርገጠው እኮ አስመሰሉት። እንደዛ ነው እኔ እንግዲህ ብዬ የተረዳሁት። ህዝቡ ተክዞ አዝኖ ግቢውን ወይም ደግሞ መስቀሉን አልረግጥም ብሎ በተሳቀቀበት ሰዓት እሳቸው ግን ጭራሽ እጅ ለእጅ ተያይዘው እንደዚህ ከመስቀሉ ላይ ሆነው እየዘመሩ ነው። ምን ማለት ነው?
ለማንኛውም ይሄን ሐሳብ ይሄን መልእክቴን አድርሱላቸው ባካችሁ፣ የምትቀርቧቸው ካላችሁ። እንደዚህ አይዘመርም፣ በክብር ይዘመር። ውድ አውደ ምሕረት ነው። የተከበረ የእግዚአብሔር ቃል የሚፈስበት ታላቁ አውደ ምሕረታችን ነው፣ ወይም ደግሞ ታላቁ የምሕረት አደባባይ ነው። እንደዚህ እጅ ለእጅ ተያይዞ የሚዘመርበት ቦታ አይደለም። ስለዚህ ለየኔታ ኃይለ ሥላሴ አድርሱልኝ አደራችሁን፣ እየሰማችሁ ያላችሁ።